መውጫ አለው። 9 ክፍል ነው ያለው። መግቢያ አለው። አንደኛ ሁለቱ ያልተሳኩ አብዮቶች 1966 እና 1983 ማለት ነው። የለውጥ መሻት የተጫነው የጨነገፈው ምርጫ 1997፣ የፖለቲካ ድባቴ ከ1998 እስከ 2008 ዓመተ ምህረት ያለውን እንዘክራለን። የፖለቲካ መነቃቃት፣ ህዝባዊ አመጽ የተቀጣጠለበት ዘመን ነው። ይሄ ድህረ 2008 2009 ብለን ልናየው እንችላለን። የለውጥ መባቻ፣ ሰባት መደመር መንገዳችን ብልጽግና መዳረሻችን ብለን launch ያደረግንበትና ወደ ስራ የገባንበት ነው። ስምንተኛው ተጠባቂ ትልሞች፣ ዘጠነኛው ማጠቃለያ ነው። ሁለት ነገር ታሳቢ ማድረግ ያስፈልጋል ብዬ አስባለሁ በዚህ ጽሁፍ። አንደኛው የፓርቲ እይታ አይደለም። አጠቃላይ ጽሁፉ የሚያሳየው ሀገራዊ ስርዓትን ነው የሚያሳየው። እንደ ሀገር ነው የምናየው እንጂ እንደ ፓርቲ ወደ አንድ ፓርቲ ጠቅልለን እንዳናመጣው አደራ ማለት እፈልጋለሁ። ሁለተኛው ደግሞ የ50 ዓመትና ከዛ በላይ ታሪክ ነው በዚህ ጽሁፍ የተዳሰሰው። ይህንን በ20 slide መጥኖ ማቅረብ የተለየ ድፍረት ይጠይቃል። እጅግ በጣም ከባድ ነው። ስለዚህ ማሳያዎቹን foundation ነው የምናስቀምጥ። እዚህ ሀገር የጎደለን ነገር ለሰው ልጅ ክብር ከመስጠት ጋር የሚያያዘው ነው። የሁሉም ነገር መነሻና መድረሻ ፖለቲካ አይደለም። የሁሉም ነገር መነሻና መድረሻ ideology አይደለም። የሁላችንም መነሻና መድረሻ ሰው ነው። እኔና እናንተ ነን። ይህንን ታሳቢ ማድረግ ያስፈልጋል ብዬ አስባለሁ። አንድነታችንን ከህብረ ብሔራዊ ወንድማማችና እህትማማችነት ጋር ማቆራኘት አለብን። ሰው ካለ ወንድም አለው፣ እህት አለው፣ አጋር አለው፣ ህብረት አለው። የዚህ ማሰሪያው ደግሞ ፍቅር ነው። ይህንን ለማንጠር ወንድማማችነትና እህትማማችነትን ታሳቢ ማድረግ ያስፈልጋል። ይህን ሰነድ ብቻ ሳይሆን በአጠቃላይ የኢትዮጵያን ሀልዎት ስንመረምር ትላንትና ዛሬን እና ነገን በውል የማየት ፖለቲካዊ ጥበብ መላበስ ያስፈልጋል። ትላንትን ቆርጠን ዛሬ ላይ ብቻ መቆም አንችልም። ዛሬ ላይ ቁመን ነገን መዘንጋት አንችልም። ሶስቱ ነገሮች ተያያዥነት ያላቸው ናቸው። ዘላቂ ሰላምና ብልጽግና ለማረጋገጥ ትርክትን መቀየር ያስፈልጋል። እዚህ ሀገር የተለያዩ ስሁት ትርክቶች አሉ። ሁላችሁም እንደምታውቁት በሃይማኖት የተለያዩ ስሁት ትርክቶች አሉ። ፖለቲካ ውስጥ ስሁት ትርክቶች አሉ። እርስ በርስ እንዳንግባባ፣ እንዳንዋደድ፣ እንዳንፋቀር፣ ዘላቂ ትልማችንና ግባችንን ታሳቢ እንዳናደርግ በአጠቃላይ መስተጋብራችን ላይ እንቅፋት የሆኑ ስሁት ትርክቶች አሉ። እነዚህን ስሁት ትርክቶች ወደ አዲስ ትርክት መቀየር አለብን። ለሰው ልጅ አእምሮ የማይመጥን ትርክት፣ ለሰው ልጅ አጠቃላይ መስተጋብር የማይመጥን ትርክት፣ ለእኔና ለእናንተ የፍቅር ግንኙነት ተግባቦት የማይመጥን ትርክት ሁሉ የሚቆምበት ሁኔታ ማመቻቸት ይኖርብናል። ከትላንት የሚቀሰም ልምድ የዛሬና የነገ ትሩፋት ነው። ትላንትን ስናይ ታሪክን ስንመረምር ለምን የሚል ጥያቄ ይነሳል። ታሪክ ላይ ተቸክሎ ለመቆም አይደለም፣ ግን ለምን ዛሬ፣ ለምን ነገ፣ ከታሪክ የምናገኘው ትምህርት ምንድን ነው? እነዚህ ነገሮች በደንብ ታሳቢ መደረግ አለባቸው። እንግዲህ ሁለቱ ያልተሳኩ አብዮቶች ብለን ያስቀመጥናቸው 1966 እና 1983 ነው። ኢትዮጵያ ውስጥ ሁለት ትልልቅ አብዮቶች ተሞክረዋል። ሁለቱም አብዮቶች በአብዮት ደረጃ ተሳክተዋል የሚል narration አለ፣ አልተሳኩም የሚል narration አለ። በአጠቃላይ አብዮቶቹ እንደ አብዮት ትልልቅ ግብን ከማሳካት፣ አገር ከማሻገር፣ ህዝብ ከማሻገር አኳያ ሁለቱም አብዮቶች ያልተሳኩ አብዮቶች ናቸው። ሁላችሁም እንደምትረዱት ዓለምን የቀየሩ ትልልቅ አብዮቶች በዚህ ዓለም ላይ ተደርገዋል። በተለይ በጣም የሚታወቁት አምስት ስድስት አብዮቶች ናቸው። የአሜሪካ revolution፣ የእንግሊዝ revolution፣ የፈረንሳይ revolution፣ የቻይና revolution፣ የራሽያ revolution፣ አንዳንዶች የሃይቲ revolution ከጥቁር ህዝቦች አጠቃላይ አብዮታዊ እንቅስቃሴ አኳያ ይገልጻሉ። እነዚህ አብዮቶች የተሳኩ ናቸው። ከሞላ ጎደል የዓለምን ቅርጽ ቀይረዋል ተብሎ ይታሰባል። Politically reform አረጋግጠዋል። Economically ም reform አረጋግጠዋል። ወደ ኢትዮጵያ ነባራዊ ሁኔታ ስንመጣ ግን እነዚህ አብዮቶች መነሻቸውና መድረሻቸው ምን ይመስላል የሚለውን ማየት ያስፈልጋል። እንግዲህ ቅድመ 1966 አብዮት 1953 ላይ አመፅ ተሞክሯል፣ ወይም የስርዓት ለውጥ ሙከራ ነበረ፣ አልተሳካም። የ1966 አብዮት ኢትዮጵያ ትቅደም ያለምንም ደም የሚል golden መርህ ነበረው። ኢትዮጵያ እንድትቀድም ይፈልጋል። ኢትዮጵያ ስትቀድም ደግሞ ምንም አይነት ደም መፋሰስ እንዲፈጠር አይፈልግም። ይሄ በጣም ቅዱስ ሀሳብ ነው፣ ጥሩ ሀሳብ ነው። በ1966 አብዮት በርካታ የፖለቲካ ፓርቲዎች ነበሩ። ወዛደር ሊግ፣ የኢትዮጵያ ጭቁን ሕዝቦች አብዮታዊ ትብብር፣ ኢህአፓ፣ መኢሶን እና የተለያዩ ፓርቲዎች ነበሩ። አብዛኞቹ almost all ማለት ይቻላል እርስ በርስ አይግባቡም። እርስ በርስ በመጠላለፍ ላይ የተመሰረተ የፖለቲካ ኑባሬ ነው የነበራቸው። በዚህ ምክንያት ኢትዮጵያንም ማስቀደም አልቻሉም። በተመሳሳይ ደም መፋሰስንም ማስቆም አልቻሉም። በጣም በታሪካችን the worst bloodshed የምንለው የተፈጠረበት ዘመን ነው። የዘውድ ስርዓት መገርሰስና በወታደራዊ መንግስት መተካት እንደ ስኬት ልንወስደው እንችላለን። እንደ ስኬት እንወስደዋለን። የመጀመሪያው አብዮት ስኬት የምንለው የዘውድ ስርዓቱን ገርስሷል። ሁለተኛው የመሬት ላራሹና የከተማ ቦታ ጥያቄ ከፊል እይታ ነው። ይህንን ማሳካት ችሏል። የመጀመሪያው አብዮት ማለት ነው። ከዲሞክራሲ ጥያቄ አኳያ፣ ከብሔር ጥያቄ አኳያ ግን መልሶት ያለፈው ነገር አልነበረም። በዚህ ምክንያት ይህንን አብዮት failed revolution እንለዋለን። የ1983 አብዮት የዲሞክራሲያዊት ኢትዮጵያ እሳቤ ነው። ዲሞክራሲያዊት ኢትዮጵያን መትከል ታሳቢ ያደረገ ነው። የበለጸገች ኢትዮጵያን የመትከል እሳቤ የያዘ ነው። የብሔር ጥያቄ ህገ መንግስታዊ እውቅና አግኝቷል። የራስን እድል በራስ የመወሰን መብት፣ ብሔር ብሔረሰቦች ለራሳቸው እውቅና ኖሯቸው ራሳቸውን በራሳቸው እንዲያስተዳድሩ ከማድረግ አኳያ መሰረት አስቀምጧል። የእኩል ተጠቃሚነት የቁልቁለት ጉዞ የታየበት ዘመን ነው። ዴሞክራሲ ከእኩልነት መርህ ውጪ ልናስበው የምንችለው በፍጹም አይደለም። የሞግዚት አስተዳደር ፖለቲካዊ ሸፍጥ እዚህም እዛም በግልጽ የታየበት የነበረ ዘመን ነው። በጣም የሚያሳዝነው ደግሞ ጸረ ኢትዮጵያ ከፋፋይ ፕሮፓጋንዳ የነበረበት ዘመን ነው። በ27 ዓመት የታሪክ ጉዟችን አጠቃላይ ፕሮፓጋንዳችን እርስ በርስ እንድንዋደድ፣ እንድንፋቀር፣ እንድንከባበር፣ አንዳችን ለሌላችን መድኃኒት እንድንሆን፣ አንዳችን ለሌላችን ተስፋ እንድንሆን ሳይሆን በአጠቃላይ ኑባሬያችን ጨለምተኝነት ውስጥ እንድንገባ፣ እርስ በርስ እንድንጠላላ፣ በክፋት መንፈስ እንድንወረር ያደረገ ዘመን ከመሆኑ አኳያ የ1983 አብዮትን በራሱ የተሳካ አብዮት ነበር ብሎ መውሰድ አይቻልም። እንግዲህ የለውጥ መሻት የተጫነው የጨነገፈው ምርጫ የዚሁ አብዮት አንዱ ክፋይ ነው። ቅድመ ምርጫና የምርጫ ዕለት የታየ ዲሞክራሲያዊ ምርታ ይሄ በተስፋ ደረጃ በጣም የተቀነቀለለትና ቅድምም በስዕል አይታችሁታል። ሚያዝያ 29 1997 ዓ.ም. የኢህአዴግ ደጋፊዎች ያደረጉት ትልቁ ሰልፍ ነው። ሚያዝያ 30 1997 ዓ.ም ደግሞ የቅንጅት በጣም ትልቁ ሰልፍ ነው። ይሄ አጠቃላይ ንቅናቄው በምርጫ ሂደት ደረጃ እስከ ምርጫው ቀን ድረስ የነበረው እንቅስቃሴ እውነት ለመናገር ተስፋ ሰጭና ትምህርት ሊወሰድለት የሚገባ ነው ብሎ መውሰድ ይቻላል። ከ3 አስርተ ዓመታት በኋላ የታየ ፖለቲካዊ መነቃቃት ነው የነበረው። ከ3 አስርተ ዓመታት በኋላ ከ1966 በተለይ ከቀይ ሽብር እና ከነጭ ሽብር የእርስ በርስ ፍትጊያ በኋላ ኢትዮጵያ ውስጥ ፖለቲካና ኮረንቲ በሩቁ የሚል አስተሳሰብ ነው ነግሶ የነበረው። ከዛ ወዲህ ቅድመ ምርጫ 1997 ጀምሮ ግን የተሻለ ተስፋ ሰጪ የፖለቲካ መነቃቃት የታየበት ወቅት ነው። የእድገትና ትራንስፎርሜሽን ተከታታይ እቅዶች እንደ ሀገር በአዎንታ የምናያቸው፣ በአዎንታ ልንወስዳቸው የሚገባ ጉዳዮች ናቸው ብለን እናምናለን። የኢህአዴግ መንታ መንገድ ተጋላጭነት። ኢህአዴግ ሁላችሁም እንደምታውቁት የአራት ብሔራዊ ድርጅቶች ድምር ውጤት ነው። በአራቱ ብሔራዊ ድርጅቶች ውስጥም የተለያዩ ስንጥቆች አሉ፣ የተለያዩ አለመግባባቶች አሉ። አንደኛው በሌላው ላይ የራሱን political hegemony ለመጫን ጥረት የሚያደርግበት ጊዜ ነው ብሎ መውሰድ ይቻላል። በአንድ በኩል አገር አገር የሚል አስተሳሰብ አለ። በሌላ በኩል ደግሞ ከሀገር በጣም እጅግ በጣም የወረደ የሰፈር ግንባታ ሀሳቤን ታሳቢ ያደረገ ነበር ብሎ መውሰድ ይቻላል። ኢህአዴግ እኩልነት ይናገራል በይፋ፣ ግን ደግሞ እኩልነት በጣም ተግባራዊ የማይሆንበት፣ ዴሞክራሲ የሚነገርበት የሚለፈፍበት፣ ዴሞክራሲ በተግባር የማይገለጽበት፣ የሰብአዊ መብት አያያዝ ችግር በስፋት የተጋረጠበት ሁኔታ ከመሆኑ አኳያ ኢህአዴግን በመንታ መንገድ ማየት የምንችልበት እድል አለ። አፈና፣ ጭቆና፣ የተደራጀ ስርቆትና ዘረፋ እንደ መብረቅ ብልጭ ብሎ የከሰመው ዲሞክራሲያዊ መነቃቃት መገለጫ አድርገን ልንወስደው እንችላለን። ይህንን ተከትሎ እንግዲህ የፖለቲካ ድባቴ ነው እንደገና ኢትዮጵያ ውስጥ ያገረሸው። ከቅድመ ምርጫ 1997፣ እንግዲህ ከ1983 እስከ 1996 ዓመተ ምህረት really ኢትዮጵያ ውስጥ ዲሞክራሲ ነበር ወይ? ማህበረሰብ ውስጥ የዲሞክራሲ አስተሳሰብ መነቃቃቶች ነበሩ ወይ? ምልክቶች ነበሩ ወይ የሚለው ልንወያይበት እንችላለን። ነገር ግን ቅድመ 97 ምርጫ እና በምርጫ ጊዜ እንደዚሁም የተወሰኑ ወራት መነቃቃቶች ቀጥለው ነበረ። ከዛ በፊት ያለው almost all የጨለማ ጊዜ ነው። ከዛ በኋላ ደግሞ አሁንም 1998 እስከ 2008 ለተከታታይ 10 ዓመታት ኢትዮጵያ እንደገና ሌላ ድባቴ ውስጥ የገባችበት ሁኔታ ነው ያጋጠመው። እንግዲህ ፖለቲካና ኮረንቲን በሩቁ ያደረገው አምባገነናዊ ምልከታ ነው የተፈጠረው። የአውራ ፓርቲ የመድብለ ፓርቲ ተግባራዊነት እንደ አሸናፊነት የተቀነቀነበት፣ 100% የአንድ ፓርቲ ሰዎች ፓርላማን መቆጣጠራቸው እንደ ድል የተወሰደበት፣ እንደ ድል የተቆጠረበት ጊዜ ነው። የኢህአዴግ የ50 ዓመት የመግዛት ህልም በዚህ ሰዓት launch ተደርጓል። ከጃፓን የፖለቲካ ስርዓት የመንግስት ስርዓት ጋር በማያያዝ ኢህአዴግ ለቀጣይ 50 ዓመታት አውራ ፓርቲ ሆኖ የመቀጠል እድል ተስፋ ይኖረዋል ተብሎ በስፋት የተቀነቀነበት ወቅት ነው። የማድፈጥና የመዘናጋት የጎንዮሽ ገጽታ፣ ህዝቡ against ኢህአዴግ አድፍጧል። በጭቆና ተማሯል። በጭቆና ተማሯል። ግን መናገር አይፈልግም። በማድፈጥ ነው የመለሰው። እዚህ ጋር የፕሮፌሰር መስፍን ወልደ ማርያምን እንዘጭ እምቦጭ የኢትዮጵያ ታሪክ ማየት ያስፈልጋል ብዬ አስባለሁ። ማድፈጥ ምን አይነት ትርጉም እንዳለው እዛ በግልጽ ተቀምጧል። መንግስት ደግሞ በተቃራኒው ተዘናግቷል። በህዝቡ የተወደደ፣ በህዝቡ የተከበረ፣ 100% የፓርላማን ወንበር የተቆጣጠረ አድርጎ እጅግ በጣም የተዘናጋበት ወቅት ነው የነበረው። ጥድፊያ የታከለበት ከፍተኛ የሆነ ህገወጥ የመሬት ወረራ። ከዚህ በኋላ ኢትዮጵያ ያጋጠማት ይሄ ነው። የአውራ ፓርቲ መድብለ ፓርቲ መሻት ሁለተኛ ምዕራፍ ምርጫ 2007 ተመሳሳይ ነው። የተለየ ባህሪ አላመጣም። ሌላው በስጋት የታመቀ ሰላማዊ ሽግግር፣ በጣም ከፍተኛ ስጋት ነው የነበረው። ከክቡር ጠቅላይ ሚኒስትር መለስ ዜናዊ ህልፈተ ህይወት በኋላ እንደ ሀገር ልንቀጥል እንችላለን ወይስ አንችልም የሚል ከፍተኛ ስጋት ፈጥሮ ነበር። ግን ደግሞ ይሄ ስጋት በሰላማዊ ሽግግር የተጠናቀቀበት ሁኔታ ነው ያለው። የህዝባዊ እምቢተኝነት የመጨረሻው ምዕራፍ ከ2007 2006 የተወሰኑ ምልክቶች አሉ። አንዳንድ ክልሎች 2007 ሞቅ እያለ መጣ። 2008 በጣም ተቀጣጠለ። ስለዚህ ህዝባዊ እምቢተኝነት የመጨረሻው ምዕራፍ እዚህ ጋር የታየበት ሁኔታ ነው ያለው። ሌላው የፖለቲካ መነቃቃት ነው። ህዝባዊ አመፅ የተቀጣጠለበት ዘመን ይሄ ድህረ 2008 እና 2009 ምናልባትም እስካሁን ድረስ የቀጠለ አድርገን ልንወስደው እንችላለን። ከፍተኛ የሆነ ሁሉ አቀፍ የህዝብ አመፅ የተስተናገደበት ምዕራፍ ነው። ከፍተኛ ነው፣ ሁሉ አቀፍ ነው። ሁሉም ህዝብ ከጫፍ እስከ ጫፍ ተነቃንቋል። በአፄ ኃይለ ሥላሴ ዘመነ መንግስት እንደታየው የጎጃም አርሶ አደር ብቻ የገፋው፣ የባሌ አርሶ አደር ብቻ የገፋው ወይም ደግሞ የትግራይ አርሶ አደር ብቻ የገፋው አይደለም። ወይም ደግሞ ወጣት ምሁራን ከተማ አካባቢ ያሉ ብቻ የነቀነቁት አይደለም። በአራቱም ማዕዘን ሁሉም ብሔር ብሔረሰቦች እንደ አንድ ቃል ተናጋሪ፣ እንደ አንድ ልብ መካሪ የነቀነቁት ጊዜ ነው የነበረው። በኢትዮጵያ በሁሉም አቅጣጫ ማለት ይቻላል የተሰናሰለ ህዝባዊ እምቢተኝነት ተፈጠረ። ከውስጥም ከውጭም ግፊት የበዛበት ኢህአዴግ የአመራር ለውጥ ምልክት ማሳየት የጀመረበት ወቅት ነው። አሁን ባለው ቁመናችን መቀጠል አንችልም። ህዝቡ ተቆጥቷል ከጫፍ እስከ ጫፍ። ስለዚህ አመራር ለውጥ ያስፈልጋል የሚል በአንድ በኩል ጥያቄ ተነሳ። በተመሳሳይ ክቡር ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ የመልቀቂያ ጥያቄ እያቀረቡ ሰፊ የሆነ ንቅናቄ በድርጅቱ ውስጥ የታየበት ወቅት ነው። ከህወሓት ውጭ ያሉ የብሔራዊ ድርጅቶች ባልተለመደ መንገድ መናበብ ያሳዩበት፣ ስለ ኢትዮጵያ የመደመር እሳቤ፣ እጣ ፋንታችን መደመር ነው። እርስ በርስ መናበብ ነው። እርስ በርስ መግባባት ነው። እርስ በርስ መደማመጥ ነው። አንዳችን ለሌላችን መድኃኒትም ፈውስም ልንሆን እንችላለን የሚል የፖለቲካ አስተሳሰብ ብቅ ያለበት ጊዜ ነው። ስለዚህ በውስጠ ኢህአዴግ የተጀመረው የለውጥ ፍላጎት የማይቀለበስበት ደረጃ የደረሰበት ወቅት ነው። የለውጥ ኃይሎች መናበብ ከውስጥና ከውጭ በይፋ የታየበት ነው። ከውስጥ ከፍተኛ የሆነ የህዝብ ግፊት አለ፣ ከውጭ ደግሞ በተመሳሳይ ግፊት አለ። ይሄ ወቅት ከ1966ቱም ከ1983ቱም አብዮት በባህሪው ለየት ያለ ነው ብሎ መውሰድ ይቻላል። መሪ ያለው የህዝብ ንቅናቄ በብልሃት የተመራበት መድረክ ነው። ይሄ መድረክ በብልሃት ባይመራ ኖሮ ብለን እናስብ፣ በርካታ ነገሮች ወደ አእምሯችን ይመጣል ብዬ አስባለሁ። ለውጡን ያሰናሰለው የአመራር ጉዞ ኢህአዴጋዊ፣ ህዝባዊ እና ህገ መንግስታዊ የለውጥ ጉዞ ነው። ህገ መንግስታዊ የለውጥ ጉዞ ነው። ለውጥ ከአብዮት የሚለይበት መሰረታዊ ባህሪ ይሄ ነው። ሁላችንም እንደምናውቀው አብዮት ሁልጊዜም ከፊቱ ያለውን ይበላል፣ ከፊቱ ያለውን ይቆረጥማል። በሆነ expense ላይ ተመስርቶ ነው outshine የሚያደርገው። ለውጡ ግን ሁሉንም ነገር ታሳቢ ያደረገና reserve አድርጎ የመጣበት ሁኔታ ነው ያለው። ዴሞክራሲን ለመትከል፣ አገረ መንግስትን ለማጽናት ሪፎርሞች ያስፈልጋሉ። ከህገ መንግስቱ ጀምሮ ሪፎርም ያስፈልጋል። እነዚህ ሪፎርሞች ግን ህዝብን ማዕከል አድርገው መከናወን አለባቸው። ህዝብን ማዕከል አድርገው በግብታዊነት አይደለም ሊከናወኑ የሚችሉት። ህዝብ መወያየት አለበት። From the scratch እስከ elite ኡ ድረስ መግባባት አለበት። ከሰማይ በታች የማይነሳ ሀሳብ መኖር የለበትም። ሰው በልቡ የያዘውን፣ በአእምሮ የቋጠረውን አውልቆ በጠረጴዛ ዙሪያ መነጋገር አለበት። ይሄ ስር ነቀል ፖለቲካዊ ሪፎርም የሀገር እንዲያገኝ እድል የሚሰጥ ይሆናል። ህብረ ብሔራዊነትን የሚያጸና የመንግስት ስርዓት ግንባታ ያስፈልጋል። የመደመር ጉዞን በተስፋና በስጋት እንዲሞላ ያደረገ የፖለቲካ መድረክ ነው አሁን የምንገኝበት የፖለቲካ መድረክ። ሁላችሁም እንደምታውቁት በጣም ሰፊ ተስፋ አለ፣ ግን ደግሞ የተወሳሰበ ስጋት አለ። ሊሳኩ አይችሉም የተባሉ በርካታ አጀንዳዎች የተሳኩበት ዓመታት ነው። በርካታ አጀንዳዎች አንጻራዊ በሆነ መንገድ ነው መውሰድ ያለብን። ከሀገራችን አጠቃላይ ኢኮኖሚ አኳያ የታላቁ ህዳሴ ግድብ አንደኛና ሁለተኛ የውሃ ሙሌት ዝም ብሎ በአንድ ሌሊት የተፈጸመ አይደለም፣ የተፈጸመ አይደለም። ምርጫውን መውሰድ እንችላለን። በጣም ከውስጥም ከውጭም በርካታ ገፊ ምክንያት የነበረበት ነው። ይሄን ሁሉ ተሻግሮ ማለፍ የቻለ ነው። ህብረ ብሔራዊ ወንድማማችነትና እህትማማችነት በጽኑ አለት ላይ ለመመስረት ጉዞ ጀምረናል። አዲሱ ትርክት የምንለው እሱን ነው። አዲስ ትርክት፣ new dimension ያስፈልገናል። አማራው ለሶማሌው ወንድም፣ ሶማሌው ለአፋሩ ወንድም መሆኑን ማረጋገጥ አለብን። ቤተ እምነቶች ስለ ሰው ልጅ ክብር ማስተማር አለባቸው። ለእኩልነት መርህ ትልቅ ቦታ መስጠት አለባቸው። ፖለቲከኞች ከፖለቲካ ባሻገር ሁላችንም ከሰው ልጅ ክብር በታች ነን ብለው እንዲያምኑ ማድረግ አለብን። የብሔር ጽንፈኝነት፣ የእኔ ብሔር ካንተ ብሔር ይበልጣል አይነት አስተሳሰብ፣ የሃይማኖት አክራሪነት፣ የብሔር ጽንፈኝነትና የሃይማኖት አክራሪነት እርስ በርስ ይመጋገባሉ። አንደኛው ሲሞቅ ሌላኛው ይቀዘቅዛል፣ ሌላኛው ሲሞቅ ሌላኛው ይቀዘቅዛል፣ ሌላኛው ሲቀዘቅዝ ሌላኛው ይሞቃል። ይሄ በሀገራችን ላይ የተጋረጠ የሰላማችንም የእድገታችንም ሰንኮፍ ነው። የሰላምና ደህንነት እጦት፣ የዜጎች ሞትና መፈናቀል፣ የዓለም አቀፍ ሁኔታ መቀያየር፣ የኑሮ ውድነት፣ የስራ ዕድል ፈጠራ እና ሌሎችም ችግሮች በጣም ብዙ ናቸው። የልማት የአገልግሎት አሰጣጥ ችግር፣ በተለይ የመልካም አስተዳደር ችግር፣ አሁንም የተደራጀ ስርቆትና ስርዓት አልበኝነት ታግለን ያላሸነፍነው መሆናችን፣ ዛሬም ችግር መኖሩ፣ ዛሬም ዘረፋ አለ፣ ዛሬም ስርቆት አለ፣ ዛሬም አገልግሎትን በገንዘብ፣ ይሄ ማለት መብትን በገንዘብ መግዛት ማለት ነው፣ አለ። ተፈጥሮ ወለድ ችግሮች፣ ኮሮና እንግዲህ በኢትዮጵያ ብቻ nearly ወደ 20 ሚሊዮን ሕዝብ ይጠፋል ወይም እናጣለን ተብሎ ተገምቶ ነበር። ቅድመ ትንበያዎች ነበሩ። እንዴት እንደተሻገርነው ሁላችንም እናውቃለን። የአንበጣ ወረርሽኝ ከጫፍ እስከ ጫፍ ድረስ እጅግ በጣም ተፈታትኖናል። ጎርፍ፣ ድርቅ ፈተናችን ነው። እነዚህ በስጋት ደረጃ ያስቀመጥናቸው ናቸው። ስለሆነም በአጠቃላይ በመደመር መንገዳችን፣ በመደመር ጉዟችን በጣም ትልቅ ግዙፍ የሆነ ተስፋ አለ፣ ግን ደግሞ ውስብስብ የሆነ ስጋት አለ። ይሄ የመሪ ጥያቄ ይሆናል ማለት ነው። ተስፋውን ማስፋት፣ የላቀ ደረጃ ማድረስ፣ ስጋቱን ደግሞ መቀነስ።
And ኢትዮጵያን በብልጽግና መንገድ ማሻገር ያስፈልጋል ማለት ነው። ይህን ለማድረግ ተጠባቂ ትልሞችን ታሳቢ ማድረግ ያስፈልጋል። ለውጡን የማሳካት ፖለቲካዊ ቁርጠኝነት መላበስ ያስፈልጋል። ተጠባቂ ትልሞች ላይ focus ማድረግ አለብን። አሁን ያለንበት የፖለቲካ ሁኔታ ሁላችሁም እንደምታውቁት ሁሉም ፖለቲከኛ የሆነበት ሁኔታ ነው ያለው። ይህን ለውጥ ለሆነ ፓርቲ ጠቅልለን የምንሰጠው ከሆነ የኃላፊነት ስሜታችን ጎደሎ ይሆናል። ስለሆነም መነሳት ያለብን ለውጡን own ከማድረግ ነው። የራሴ ነው፣ የሀገር መቀየር አለበት፣ የሀገር መሻገር አለበት፣ የሀገር መበልጸግ አለበት ብለን ማመን አለብን። ይህን ለማድረግ ደግሞ ፖለቲካውን ማርጋት ያስፈልጋል። ፖለቲካውን ማስከን ያስፈልጋል። የባለፉት ከ1998፣ ከ2008፣ ከ2009 ዓመተ ምህረት ወዲህ ያለው የመነቃቃት ዘመን ነው ብንልም politically ግን በጣም inflated ሆነናል። ትንሹም ትልቁም ፖለቲከኛ የሆነበት ዘመን ነው። ምንድን ነው ምክንያቱ ከተባለ ፖለቲካው አለመስከኑ፣ ፖለቲካው አለመርጋቱ፣ የመንጋ ፍትህ፣ መንጋነት እዚህ ሀገር ላይ ትልቅ ቦታ እያገኘ በመምጣቱ ምክንያት የተፈጠረ ሽንቁር ነው። እንዳልነው የመጀመሪያው አብዮት fail አድርጓል። ሁለተኛው አብዮትም fail አድርጓል። ሶስተኛው ለውጥ ሌላ አብዮት የሚጠይቅ መሆን የለበትም። ከባለፉት ዓመታት ትምህርት መውሰድ ይኖርብናል። ለምንድን ነው የአንደኛው አብዮት የወደቀው ያልተሳካው? ሁለተኛው አብዮት ለምንድን ነው ያልተሳካው? ምን ስለጎደለ ነው? አሁን ይህንን መውሰድ አለብን። እኛ እንዳንወድቅ፣ እኛ fail እንዳናደርግ፣ እኛ እንደገና አፍርሰን የምንሰራ እንዳንሆን ጥንቃቄ ማድረግ ይኖርብናል። ህብረ ብሔራዊ አንድነትን እናጽና። ወንድማማችነትና እህትማማችነትን በኢትዮጵያ ምድር እንትከል። መደመርን ጥብቅ አድርገን እንያዝ። ኢትዮጵያን በብልጽግና ጎዳና እንምራ። አመሰግናለሁ።